የአማራ ልጆች ዛሬም ለሞት ተመልምለዋል። አሁንም ለገዢው ኃይል የምትገብረው የንጹሐን ልጆቿም ደም የሚጮህላት አካል አለመኖሩም ነገሩን ከእንባ የታጀበ ሀዘን ውጪ እምብዛም ትኩረት ያጣም ሆኗል። ዛሬም ለሞተባት ታለቅሳለች። ከሀዘኗ ሳታገግም ነገ ሌላ አስክሬን ተቀበይ ተብላ ከበሯ ለብዙ ያሰበችው ከመንገድ ቀርቶባት ተራማጅ ኃይሏም አስክሬን በሚል ስያሜ ተሹሞላት እንድትቀበል ትገደዳለች። ታዲያ በየቀኑ እየጮሁ የማይሰማው የአማራው ሕዝብ እልቂት እስኬት የሚለውም የተማረው ማወቁ እንደ ኃጢአት ለሞት ፍርድ መታጨቱ እስከ መች? በትናንትናው ዕለት ስለተገደሉ የአማራ አመራሮች ማን ገደላቸው? መንግስት አሊያስ ፋኖ መሳሪያዎቹን ወደ ህዝብ አዙሯል። በዚህ ዙሪያም ሰፋ ያሉ መረጃዎችን ይዘናል። በዝርዝር የምታደምጡን ይሆናል። ከዚሁ ከአማራ ክልል መረጃችን ሳንወጣ በአማራ ላይም በሚደርስ እስርና ግድያዎችም በአማራ ክልል በፋኖ ኃይል የተጠራ ሰላማዊ ሰልፎች እንደሚደረጉም ተነግሯል። ይህም በአማራ ህዝብ ላይ ያነጣጠረ የዘር ማጥፋት ወንጀልና በስፋት በመቃወም ሞት በቤት ቁጭ ብለህ አልቀርልህም ሲሉ ለዓለም ህዝብ ድምፅን ስለማሰማት እንደታቀደም ነው የተነገረው። ሰልፉ የትና እንዴት አፍርሶ ይካሄዳል የሚሉና ሌሎች ተያያዥ መረጃዎችን አካተን በስፋት ይዘናል። ከዚህም አስከትለን በባለፉት ጊዜያት ህዝብ በተሰበሰበበት የተኩስ ርምታ አላግባብ በቤተ ክርስቲያን ከፍተሃል ተብሎ በህግ ቁጥጥር ስር የነበረው የፖሊስ አዛዥ ከተፈታ በኋላም በድጋሚ ስለመታሰሩ የወጡ መረጃዎች አሉ። በድጋሚ ይህ ወጣት ለእስር ለምን ተፈለገ የሚሉና ከሃይማኖታዊ ንክኪ ጀርባ ያለው አጀንዳስ ምንድን ነው? መረጃውን በስፋት አጠናክረን ይዘናል። ሰላም ጤና ይስጥልን። የተወደዳችሁ የማልዶ ሚዲያ ተከታታዮቻችን በያላችሁበት የበዛ ሰላም ለእናንተ ውድ ተከታታዮቻችን ይሁን እያለን ሰሞነኛና ወቅታዊ የሆኑ መረጃዎችን እነሆ በመረጃ ሰዓታችን ይዘን ተገኝተናል። እናንተም ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንዲሁም የደውል ምልክቷን በመጫን ዘላቂ የሆነ ቤተሰብነትን ከኛ ጋር በመመስረት ትኩስና ፈጣን የሆኑ መረጃዎችን በፍጥነት እንዲያገኙ ያድርጉ እያለን ወደ ዛሬ ቀዳሚው መረጃችን አለፍን። ወደ ዛሬ ቀዳሚው መረጃችን ስናልፍ ማን እንደገደላቸው መረጃ የለንም። በተተኮሰባቸው ጥይት ስለመገደላቸው ነው ስማቸው እንዳይገለጽ የፈለጉ የአማራ ክልል አመራር የገለጹት። በአማራ ክልል ሰሜን ወሎ የላስታ ወረዳ አስተዳደር አቶ ጌታቸው መሊሴና የወረዳው ጤና ጽሕፈት ቤት ኃላፊ አቶ ሚሊዮን አፈወርቅ ትናንት በጥይት መገደላቸውን የዞኑ ባለስልጣናት ለመረጃ ምንጫችን አረጋግጠዋል። ስማቸው እንዲጠቀስ ያልፈቀዱት አንድ የሰሜን ወሎ ዞን ኮሚኒኬሽን ቢሮ ባለስልጣን በሰጡት ቃል ትናንት ከዞኑ ግምገማ ቆይተው ሲመለሱ ነው ግድያው የተፈጸመው። የሞቱት የወረዳው አስተዳደር የወረዳው ጤና ኃላፊ ናቸውም ብለዋል። ኩልመስክ የሚባል ቦታ ነው ግድያው የተፈጸመውም ሲሉ ተናግረዋል። ሌላ የተጎዳ ሰው አለ ተብለው ለቀረበላቸውም ጥያቄ ሌላው እዛው ኩልመስክ የቀበሌ ሊቀመንበር የተጎዱ አሉ ሲሉ ነው ምላሻቸውን የሰጡት። አርብና ቅዳሜ ግምገማ ነበር፣ እዚያ ተመልሰው ኩልመስክ ለ2 ቀናት ቆይተዋል ሲሉም አክለዋል። ግድያውን የፈጸመው ማን ነው ተብሎ ለቀረበላቸው ጥያቄ እስካሁን መረጃ የለኝም፣ በተተኮሰባቸው ጥይት ተገለዋል፣ ዞሮ ዞሮ ብለው የገዳዮችን ማንነት ከመግለጽም ተቆጥበዋል። ዞሮ ዞሮ በግድያ የሚመለስ አንድም ጥያቄ የለም። እነዚህ ሟቾቹ የህዝብ አስተዳዳሪዎች ናቸው። ህዝቡም ጥበቃ ሊያደርግላቸው ይገባል እንጂ መሞት አለባቸው ብዬ አላስብም ሲሉ ነው ሀሳባቸውን ያጋሩት። ታዲያ በአማራ ክልል ውጊያዎች ሲቀጥሉ ባለስልጣናቱም ዛሬም ድረስ ስለመገደላቸው ነው እየተነገረ ያለው። በአማራ ክልል በተጠናከረ ሁኔታ ውጊያዎችም ቀጥለዋል ሲሉ በወልዲያ አካባቢዎችም ከባድ ውጊያ እየተካሄደ ሲገኝ በላሊበላ በተካሄደው ውጊያ ደግሞ በሰሜን ወሎ ዞን ከኩል መስክ ከተማ ወደ ላሊበላ የአገዛዙ የላስታ ወረዳ አስተዳደርና ሚሊዮን የተባሉ የጤና ጽሕፈት ቤት ኃላፊ ከነ አጃቢዎቻቸው መገደላቸውን ደግሞ ሌላኛው የመረጃ ምንጫችን ዘግቧል። ሰሞኑን ፋኖቹ ባለስልጣናት ላይም ትኩረታቸውን አድርገዋል። የሸዋሮቢት ገቢዎች ኃላፊ፣ በደብረ ታቦርም የጸጥታ ዘርፍ ኃላፊ ተገለዋል። በባለፉት የወልዲያ ከንቲባ በደረሰባቸውም ጥቃት ቆስለው ሐኪም ቤት መግባታቸውንም አስታውሷል። በደቡብ ጎንደር እጅግ ከባድ ውጊያ እየተደረገ ሲሆን የአርሶ አደሮቹ ቤት ሆን ተብሎም በአገዛዙ ሰራዊት እንዲቃጠል ተደርጓል ሲል ነው ያተተው። በፋኖ ድንገተኛ ጥቃት በደቡብ ጎንደር ዞን በእስቴ ወረዳም የመከላከያ ሰራዊት አባላት መገደላቸውን ተከትሎ ሌሎች የሰራዊት አባላት በቀል በሚመስል መልኩም የአርሶ አደሮችን ቤት ስለማቃጠላቸው ነው የተነገረው። በመከላከያ ሰራዊት ቤቱ የተቃጠለበትና በሁኔታው የተናደደው አርሶ አደርም ከፋኖ ጋር በመሆን ውጊያውን መቀላቀሉ ነው የተሰማው ሲሉ የውስጥ መረጃ መረጃዎቻቸውን ዋቢ አድርገው ዘግበዋል። በዚያው በደቡብ ጎንደር ከዚህ በፊት የ6 ዓመት ልጅ ሳይቀር ሴቶችና አዛውንቶች በመንግስት የጸጥታ ኃይላት መገደላቸውንም ዓለም አቀፍ የሰብአዊ መብት ተሟጋች መግለጹም ይታወሳል ሲል አስታውሷል። ይህም ሁሉ የሆነ የአማራ ክልል አመራሮች የማይንቀሳቀሱበት ደረጃ ላይ ደርሷልና አብዛኛውን ቀበሌውና ወረዳ ያጣው የክልሉ መንግስት ግን ክልሉን ሰላም ነው እያለ ሲለፍፍ ይደመጣል። በአማራ ክልል የተሰማሩ የመከላከያ አመራሮችን በበኩላቸው እናቶች ጤና ጣቢያ ሄደው መውለድ አልቻሉም። ክልሉ የሚታወቅበት የቱሪስት መዳረሻ ነበር፣ አሁን ግን ወደ ክልሉ የሚመጣ ቱሪስት የለም ሲሉ ነው። ታዲያ ዛሬም መረጋጋት የራቃት አማራ ክልልም ጽንፈኞቹ እነ ዘመድኩን በቀለና ፈንታሁን ሞሀቤም ላይ የሰሩት ደባ ሲጋለጥ በሚል ሌላም መረጃ ወጥቷል። በእምነት ልዩነት ምክንያት ከቁጥጥር ውጭ በሆነ ግጭት ውስጥ የገቡት ፋንታሁን ሞሀቤና ምሬ ወዳጆም እርቅ ፈጽሟል በሚል የጃውሳው አጫፋሪዎች ዳንኪራ እየመቱ ቢሆኑም ከእርቅ ጀርባ የእስልምና እምነት ተከታይ በሆኑት የቡድኑ ታጣቂዎች ላይም የተጠነሰሰው ሴራ ብዙ ሳይቆይም ይፋ ወጥቷል ነው የተባለው። በዚህ ቀድሞውኑ በጽንፈኛው ዘመድኩን አማካኝነት የሚደረግ የሽምግልና ሂደት አንቀበለውም ሲሉ የቆዩት የቡድኑ ታጣቂዎችም በምሬና ፈንታሁን መካከል ተደርጓል የተባለው እርቅ የእስልምና እምነት ተከታዩን ፋኖችን አይመለከትም የሚል ተቃውሞ ከወዲሁ ማሰማት ጀምረዋል ነው የተባለው። በሃይማኖታቸው ብቻ በርካቶች በግፍ ሲረሸኑ የቆየው ምሬ ወዳጆ ሃይማኖታቸው ብቻ በርካቶችን በግፍ ሲረሽን የቆየው ምሬ ወዳጆ እንዴት ፈንታሁን ባደራጀው መዋቅር ላይም ኃላፊ ይሆናል በሚል ውስጥ ውስጡን ተቃውሞን እያፋፋሙ ያሉ ሲሆን እርቁ በእስልምና ጠሉ ዘመድኩን አማካኝነት መደረጉ ጉዳዩን በይበልጥ እንዲጠራጠሩት እንዳደረጋቸውም እየተገለጸ ይገኛል። ይህንንም ተከትሎ ከምሬ ጋር በድብቅ ሲገናኝ የቆየው እና የፈንታሁን ሞሀቤ ምክትል የነበረ ድርሳነ ብርሃኔ እነዚህን ተቃውሞ እየሰሙ ያሉትን የእስልምና እምነት ተከታዮችን እንዲያፍን ከምሬ በወሰደው ትዕዛዝ እስካሁን አምስት የሚሆኑ ታጣቂዎችን ትጥቅ አስፈትቶ በቁጥጥር ስር እንዳዋላቸውም ተሰምቷል። እስልምና መሪ መሆን አይችልም የሚል አህዳዊ አስተሳሰብ የሚያራምዳቸው ጃውሳው በእርቅ ስም ፈንታሁንን ከኃላፊነቱ አሽቀንጥሮ የጣለ ቢሆንም የእስልምና እምነት ተከታዮችን ታጣቂዎችን ተቃውሞ መቆጣጠር ባለመቻሉም በስጋት እየተናጠ መሆኑን ምንጮቻችን ያደረሱን መረጃም ያመለክታል። ዛሬም በራያ የወረራ ዝግጅቶች እየተሴሩ ስለመሆናቸውም መረጃዎች እየወጡ ነው። የራያ የወረራው ትህነግ ጠለምትን ወልቃይትን ለመውረርም ቅድመ ዝግጅት እያደረገ ይገኛል ሲሉ በዚህም መሰረት በሱዳን በኩል Army 17 ወልቃይትን ለመውረር ዝግጅት ላይ ነው። Army 35 ከአክሱም ወደ ሽሬ የተንቀሳቀሰ ሲሆን ጥቅምት 24 መከላከያ የመበተን ማስታወሻ ያደረጉት Army 24 ደግሞ ራያን የወረረው ነው ሲሉ ይህንን በሆነበት ብልጽግና የአማራ አስተዳደሮች በህገወጥ መልኩ አፍርሶ በተፈናቃይ ስም የወረራ በር እየከፈተና እያገዘ ይገኛል። እንደ ገለልተኛ ትጥቅም መፍታት አለባቸው እያሉ የሚቀልደውም ዝግጅቷቸውን ስለማወቁ አይደለም ማዘናጊያ ነው በማለት በሌላ በኩል በተቃዋሚ ሆነ በሌላ ስም ትህነግ ጋር ስምምነት ለመፈጸም የሚደረግ ሂደት የህዝብ ለህዝብ እያስመሰለ የትህነግን ወራሪ የሚያደበሰብስም የትህነግና ብልጽግና የጓዳ ውልና የወረራ ዓላማ የሚያስፈጽም የአማራ ጠላት መሆኑን መገንዘብ ያስፈልጋል ሲሉም ደግሞ በሌላ በኩል ስለተቀደው የወረራ ዝግጅትም መረጃዎችን አጋርተዋል። ሌላኛው መረጃችን ደግሞ ቅጣቴን ጨርሼ ወደ ስራ ተመልሻለሁ። ባለፈው ሳምንት በደቡብ ኢትዮጵያ ዞን ገዢ ወረዳ ምክትል ሳጅን ታመን ዱባለ ሰው በተሰበሰበበት በቤተ ክርስቲያን መሳሪያ በመተኮስ መነጋገሪያ ሆኖም ነበር። የኢትዮጵያ ፌዴራል ፖሊስ ባወጣው መግለጫ እምነቱን በግል መከተል እየቻለ ነገር ግን መንግስት ጸጥታ እንዲያስከብርበት ያስታጠቀውን የጦር መሳሪያ ከፍተኛ ሕዝብ በተሰበሰበበት ቦታ ፈጽሞ የፖሊስን ዲሲፕሊን በጣሰ መልኩ የፈጸመው ተግባር በሕግ የሚያስጠይቅ ስለሆነም ተቋሙ ሕግ ፊት እንደሚያቀርበው በመግለጫውም ገልጾ ነበር። ምክትል ሳጅን ታመነ ዱባለ ቅጣቱን ጨርሶ ወደ ስራ ተመልሻለሁ፣ በመታሰር ላዘናችሁ እንዴት ሆነ ይሁን ብላችሁ ለተጨነቃችሁ ከልብ አመሰግናለሁ። በነበረኝ ማዕረግ የስራ ድርሻ ወደ ፖሊስ ማሰልጠኛ ስራዬም ተመልሻለሁ ብሏል። ለምን መፈታትን አሳወክ ተብሎ ድጋሜ እንዲታሰር ተደርጓል። የጉድ ሀገር የሆነች ምድር ሲሉም ራሱ የፌዴራል ፖሊስ አስሬዋለሁ ብሎ መግለጫ ወጣ። በወታደራዊ ዲሲፕሊንና ተቋም ስነ ስርዓት ህግ መሰረት ቅጣት ስርዓት መሰረት ቀጣው። በስተመጨረሻም ቅጣቱን ጨርሶ ተፈቶ ወደ መደበኛ ስራውም ተመለሰ። ይህንንም እውነት ታሳሪው የቀድሞ ዲያቆን የአሁን ወታደር ተፈትቻለሁ ብሎ ለህዝብ አሳወቀ። ስለተጨነቃችሁልኝ አመሰግናለሁ ብሎ ጉዳዩንም ደመደሙ። መፈታቱን በማህበራዊ ሚዲያ ማሳወቁ እንደ ወንጀል ተቆጥሮበት ደግሞ አስረውታል። ምክንያቱም ሲባል መፈታትን ለምን አሳወቅ? እንግዲህ ይሄ ቅጥ ያጣና አፍጦና አቅጥጦ የወጣ አድሏዊነት ማን እንደሚያስተካክለው ግራ ይገባል። ፍትህ ብለን ድምፅ እንዳናሰማም ፍትህ ፈጻሚ ተቋም ነው ያሰረው በማለት። ውድ የማልዶ ሚዲያ ተከታታዮቻችን ለዛሬ መረጃ ሰዓታችን ያዝንላችሁ መረጃ ይህንን ይመስል ነበር። ስለተከታተላችሁን እያመሰገንን ተሰናበትን። ቸር ቆዩልን።